ይህ የአሜሪካ ድምፅ ራዲዮ ጣቢያ ነው።
ኢትዮጵያ ወደ ቀደመው ገናናነቷ ትመለሳለች ሲሉ ጠቅላይ ሚኒስትር አብይ አህመድ ድጋፉን ላሳያቸው አደባባይ ለወጣው በሚሊዮኖች የሚቆጠር ሕዝብ ተናገሩ።
ይህቺ የጥቁር ሕዝቦች የነጻነትና ያልበገር ባይነት ተምሳሌት ሀገር ኢትዮጵያ 2 ወር ሰርቶ ለምስጋና የሚታበይ መሪ ሳይሆን የችግሯን ሰንኮፍ ከስሯ የሚነቃቅልላት መሪ ያስፈልጋታል።
ከከተማይቱና ከአካባቢው እንዲሁም ከሌሎች የአገሪቱ አካባቢዎች የመጡ ኢትዮጵያውያን በጎረፉበት የአዲስ አበባው መስቀል አደባባይ በስነ ስርዓቱ መገባደጃ የተጣለ የእጅ ቦምብ የአንድ ሰው ሕይወት ሲያጠፋ ከ100 በላይ ማቁሰሉም ተዘግቧል።
የተሸነፈ የወደቀ ሐሳብ ነው። በተሸነፈና በወደቀ ሐሳብ እንደማንቆም ዳግም ላረጋግጥላችሁ እፈልጋለሁ። አመሰግናለሁ።
ዝርዝሩን በዕለቱ አብይ ርዕስ እናቀርባለን። አድማጮች፣ የሚበልጠው ዝግጅታችን ዛሬ በዕለቱ ክንውኖች ዙሪያ ያተኩራል። ወደ ተለያዩ የአገሪቱ አካባቢዎች የሚወስዱንን ጨምሮ ሌሎች በርከት ያሉ ዘገባዎችና ልዩ ውይይትም ይዘናል።
ጤና ይስጥልን፣ እንደምናመሻችሁ ክቡራትና ክቡራን አድማጮቻችን፣ ከዛሬ ቅዳሜ ሰኔ 16 2010 ዓመተ ምህረት ልዩ ዝግጅት ጋር አስተናጋጆች አሉላ ከበደና
ጽዮን ግርማ ከአቀናባሪያችን ንጉሱ ታምሬና ከስርጭት መሐንዲሱ አልፍሬዶ ሳንቶስ ጋራ እስከ 4 ሰዓት አብረናችሁ እናመሻለን። በቅድሚያ ግን የዕለቱን የዓለም ዜና።
በዛሬው ዕለት ለኢትዮጵያው ጠቅላይ ሚኒስትር አብይ አህመድ ድጋፍ በመስቀል አደባባይ በተካሄደ የሰልፍ ድጋፍ ላይ በተሰነዘረ ጥቃት ቁጥሩ 132 የሚደርስ ሰው ሲቆስል የአንድ ሰው ሕይወት ማለፉ ተዘገበ። በሌላ ተያያዥ ዜና ጠቅላይ ሚኒስትር አብይ ከፍንዳታው በኋላ ጉዳት የደረሰባቸውን ወገኖች ጥቁር አንበሳ ሆስፒታል በመገኘት መጎብኘታቸውን የጠቅላይ ሚኒስትሩ ጽሕፈት ቤት ኃላፊ አቶ ፍጹም አራጌ በትዊተር አማካኝነት ባስተላለፉት መልእክት አስታውቀዋል። ማምሻውን 89 የፍንዳታው ተጎጂዎች የሕክምና እርዳታ በሚከታተሉበት ጥቁር አንበሳ ሆስፒታል ተገኝተው ከጎናችሁ ነን ሲሉ ተጎጂዎችን ያጽናኑት ጠቅላይ ሚኒስትር አብይ ድንገቱን ተከትሎ ለአገር ውስጥ መገናኛ ብዙኃን በሰጡት አስተያየት አገራቸው በጀመረችው የአንድነት ጎዳና እንደምትቀጥል አመልክተው አደጋው የቃጡትንም አልተሳካላችሁም ነው ያሏቸው።
ይህንን ቀን ደስታችን ለማጨለም፣ ፍቅራችን ለማጨለም፣ አንድነታችን ለማደፍረስ ያሰባችሁ ኃይሎች አልተሳካላችሁም። ኢትዮጵያ አሁንም ለፍቅር፣ ለይቅርታ፣ ለአንድነት የዘረጋችው እጇ አይታጠፍም።
የተሸነፈ ሐሳብ ነው ያሉት ጠቅላይ ሚኒስትሩ።
የተሸነፈ የወደቀ ሐሳብ ነው። በተሸነፈና በወደቀ ሐሳብ እንደማንቆም ዳግም ላረጋግጥላችሁ እፈልጋለሁ። አመሰግናለሁ።
ጠቅላይ ሚኒስትሩ ዘውዲቱን ጨምሮ በሌሎች የከተማይቱ ሆስፒታሎች የሚገኙ ተጎጂዎችን በተመሳሳይ መጎብኘታቸውን አብረዋቸውም ምክትል ጠቅላይ ሚኒስትር ደመቀ መኮንንና ሌሎች የመንግስት ከፍተኛ ባለስልጣናት መገኘታቸው ታውቋል።
ወደ ደቡብ ምዕራብ ሶሪያ እናመራለን። በደቡብ ምዕራብ ሶሪያ በቅርቡ እያየለ የመጣው በምድርና በአየር ድብደባ የታገዘ ወታደራዊ ዘመቻ ክፉኛ ያሳሰባቸው መሆኑን የተባበሩት መንግስታት ዋና ጸሐፊ አንቶኒዮ ጉተሬሽ አስታወቁ። በአዲሶቹ ጥቃቶች አብዛኞቹ ወደ ዮርዳኖስ ድንበር ያቀኑትን ጨምሮ በሺዎች የሚቆጠሩ ሲቪሎች ቀያቸውን ጥለው ለመሰደድ ተዳርገዋል። ሁኔታው ከሶሪያ ድንበር ተሻግሮ ለክልሉ ሰላም መረጋጋትም አደጋ ደቃይ ነው ሲሉ ዋና ጸሐፊ ጉቴሬሽ ስጋታቸውን መግለጻቸውን የቃል አቀባያቸው ጽሕፈት ቤት ይፋ ባደረገው የጽሑፍ መግለጫ አክሎ አመልክቷል። እያደር እያየለ የመጣው ወታደራዊ ዘመቻ በአስቸኳይ እንዲያቆም ሲሉ ጥሪ ያሰሙት የመንግስታቱ ዋና ጸሐፊ ሁሉም ወገኖች ያለባቸውን ኃላፊነትና በዓለም አቀፍ ሕጎችና ሌሎች ዓለም አቀፍ የሰብአዊነት ድንጋጌዎች የታቀፉ ግዴታዎቻቸውን እንዲያከብሩ አሳስበዋል። እንደ አውሮፓውያን የዘመን አቆጣጠር በሐምሌ 2017 ዓ.ም በደቡባዊ ሶሪያ የሚካሄደው ውጊያ እንዲያቆም የሚያስገድድ የተኩስ አቁም ስምምነት በዩናይትድ ስቴትስና ሩሲያ መካከል እንዲደርስ ማደራደሯ ይታወሳል።
የፕሬዚዳንት ትራምፕ አስተዳደር ከላቲን አሜሪካ ድንበር ጥሰው በሚመጡ ስደተኞች ሕጻናትን ከወላጆቻቸው በመለየታቸው በደረሰባቸው ወቀሳ ታክቲካዊ ማፈግፈግ የተባለ እርምጃ መውሰዳቸው ተገለጠ። ሁኔታው በዩናይትድ ስቴትስ እያነጋገረ ነው። አድማጮች፣ ሙሉ ስርጭታችን ዛሬ በአብዛኛው በዕለቱ የአዲስ አበባ ክንውን ላይ ያተኩራል። አሁን ወደ ዘገባዎቻችን እንመለስ።
ክቡራትና ክቡራን አድማጮች፣ የምትከታተሉት ከዋሽንግተን ዲሲው የአሜሪካ ድምጽ ራዲዮ ጣቢያ የአማርኛው ቋንቋ አገልግሎት የሚተላለፈውን ስርጭት ነው። የምሽቱ አስተናጋጆቻችሁ ጽዮን ግርማና
አሉላ ከበደንን። በዓለም ዜናዎች የጀመረው ልዩ ዝግጅታችን በ19ና በ25 ሜትር ባንዶች በአጭር ሞገድ እንዲሁም በናይል ሳት እስከ ምሽቱ 4 ሰዓት ይቀጥላል።
ወደ ቀዳሚው የዕለቱ አብይ ርዕስ ከማለፋችን አስቀድሞ ቆየት ብለው ከሚቀርቡት ዝግጅቶች አንዱን ለቅምሻ።
የራሴን ስሜት ልናገርን። ከአዲስ አበባ ስወጣ ለመጀመሪያ ጊዜ አውሮፕላኑ ስገባ አልቅሼ ነው የወጣሁት። ይህችን መሬት አልመለስባትም ብዬ ፈርቼ ነው የመጣሁት። ከሞትኩም በኋላ እዛ እቀበራለሁ የሚል በውስጤ ስሜት አልነበረም። ነገር ግን ነገሮች ሁሉ ተቀያየሩ። ይሄ ሊታመን የሚችል ነገር አይመስለኝም። ኢህአዴግ ፈንድቶ ከውስጡ ኢትዮጵያን ሊያሰባስብ የሚችል ኃይል ይወጣል የሚል ማንም ምልከታ አልነበረውም።
አቶ ብርሃነ መዋ የቀድሞ የአዲስ አበባና የኢትዮጵያ ንግድ ምክር ቤቶች ፕሬዝዳንት የነበሩ ዛሬ በዩናይትድ ስቴትስ የሚኖሩ ናቸው። የዛሬውን ጨምሮ በኢትዮጵያ እየተካሄደ ባለው የፖለቲካ ለውጥ ዙሪያ ከተደረገ ውይይት የተወሰደ ነው። በሁለተኛው አጋማሽ ከሌሎች ሁለት እንግዶች ጋር ጠብቋቸው። አሁን ወደ ዕለቱ አብይ ርዕስ።
ኢትዮጵያ ወደ ቀደመው ገናናነቷ ትመለሳለች ሲሉ ጠቅላይ ሚኒስትር አብይ አህመድ ድጋፉን ላሳያቸው አደባባይ ለወጣው በሚሊዮኖች የሚቆጠር ሕዝብ ተናገሩ። የተሰጣቸው ድጋፍ የሚኩራሩበት ሳይሆን በታማኝነትና በፍቅር ሕዝብን ለማገልገል የሚያተጋቸው መሆኑንም ገለጹ። ነጻ ሕዝብ ለመገንባትም ያላቸውን ቁርጠኝነት ጠቁመዋል። መለስካቸው አምሃ ዝርዝሩን ይዟል።
ለጠቅላይ ሚኒስትሩ ድጋፉን ለማሳየት ሕዝቡ ወደ መስቀል አደባባይ መትመም የጀመረው ገና ከንጋቱ 11 ሰዓት አካባቢ ጀምሮ እንደነበረ ያዩ ይናገራሉ። ከጠዋቱ 1 ሰዓት ተኩል በኋላ እንኳን በ10 ሺዎች የሚቆጠር ሕዝብ ወደ አደባባዩ ገብቷል። ከተለያዩ ማዕዘናት ወደ አንድ ሐይቅ ወይም ባህር እንደሚፈሱ ወንዞች ሁሉ ወደ መስቀል አደባባይ በሚገቡት ስድስት ትልልቅ ሰፊ መንገዶች የሚፈሰው የሕዝብ ጎርፍ ከአንድ ሰዓት ባልበለጠ ጊዜ ውስጥ መስቀል አደባባይን ከጥግ እስከ ጥግ አጨናነቃት። ጠቅላይ ሚኒስትሩም ብዙ ሳያስጠብቁ ነበር የደረሱት። የሕዝቡ ስሜት በእጅጉ የተለየ ነበረ።
ጠቅላይ ሚኒስትር ዶክተር አብይ አህመድ አሊ።
ጠቅላይ ሚኒስትር አብይ አህመድ ንግግራቸውን የጀመሩት ለዚች የምስጋና ቀን አብቅተውናል ያሏቸውን ሰማዕታት በመዘከር ነበረ።
የዛሬዋን ቀን እንድናይ፣ የዛሬዋን ቀን ያላዩ፣ እንድንኖር ሲሉ የሞቱ፣ እንድንከበር ሲሉ የተዋረዱ፣ እንድንፈታ ሲሉ የታሰሩ፣ ለሕይወታችን ሕይወታቸውን የገበሩ ሰማዕታትን በዚህ በከበረ ቦታ ቆመን ልናመሰግናቸው ይገባናል። ያለኛ ሊኖሩ ይችሉ ነበር፣ ያለ እነርሱ ግን እኛ መኖር አይቻለንም።
ከዚች የመግቢያ አንቀጽ በኋላ 18 ደቂቃ ያህል በወሰደው ንግግራቸው በእያንዳንዱ አንቀጽ ወይንም በእያንዳንዱ አረፍተ ነገር መጀመሪያ ላይ የኢትዮጵያን ስም ሳይጠሩ አልቀሩም። የተደረገላቸው የድጋፍ ሰልፍ እጅግ ከፍ ያለ መሆኑን በመጠቆምም ሀገሪቱ ከተጋፈጠችው ችግርና ከታላቅነቷ አኳያ የሚያስፈልጋትን አመላክተው አልፈዋል።
ይህቺ የፈጣሪ ጥበብ መጀመሪያ ሀገር ኢትዮጵያ፣ ይህቺ የ80 ውብ ውብ ጌጦች ውህድ ኢትዮጵያ፣ ይህቺ የሰው ልጅ እስትንፋስ መጀመሪያ ሀገር ኢትዮጵያ፣ ይህቺ የጥቁር ሕዝቦች የነጻነትና ያልበገር ባይነት ተምሳሌት ሀገር ኢትዮጵያ 2 ወር ሰርቶ ለምስጋና የሚታበይ መሪ ሳይሆን የችግሯን ሰንኮፍ ከስሯ የሚነቃቅልላት መሪ ያስፈልጋታል።
ዶክተር አብይ አክለውም የመጡበትን ጉዳይ በግልጽና ቀላል ቋንቋ ለተሰበሰበው ሕዝብ ተናግረዋል። የሕዝብ ድጋፍ፣ የሕዝብ ፍቅር እንደሚያስፈልጋቸው ግልጽ አድርገዋል። የኢትዮጵያ ሕዝብ አንድነት እንደሚያስፈልጋቸውም አውስተዋል። ዶክተር አብይ መሪ ሲሉ ግን ራሳቸውን ብቻ እንዳልሆነና ምስጋናውና ድጋፉም ለባልደረቦቻቸው ጭምር እንደሆነ ነበር የሚያመለክቱት።
ዛሬ የመጣሁት እስከ ዛሬ ለሰጣችሁን ፍቅር ላመሰግናችሁ ነው። አዎ፣ የመጣሁት ይህንን ከባድ ኃላፊነት ከተረከብንባት የመጀመሪያዋ ቀን ጀምሮ ላሳያችሁን አለኝታነት ላከብራችሁ ነው። ዛሬ የመጣሁት የተረከብናት ሀገር ለበርካቶች የሚተርፍ ሀብት ያላት ግን ፍቅር የተራበች ሀገር መሆኗን ፊት ለፊት ልነግራችሁ ነው። ያለንን እየጣልን የሌለንን ለመፈለግ ስንባዝን እንደከረምንና እንዳንራመድ ጠፍሮ የያዘንን ጥላቻና ቂም በፍቅር ከበጣጠስን ወደሚገባን የእድገት ማማ መውጣት እንደማይሳነን ላበስራችሁም ጭምር ነው።
ጠቅላይ ሚኒስትሩ ዛሬ ሊያመሰግናቸውና ድጋፉን ሊቸራቸው የወጣውን ሕዝብ እሳቸውንና የሥራ አጋሮቻቸው እንዴት ባለ መንገድ እንዲያመሰግናቸው እንደሚወዱም ገልጸዋል።
ልጆቻችሁን ከፊደል እኩል የሀገር ፍቅር አስተምራችሁ ኢትዮጵያዊነትን ያለበሳችኋቸው ዕለት ያኔ ምስጋናችሁ በፍሬ ይደርሰናል። እናቶች፣ እህቶች፣ በአጠቃላይ ሴቶችን በአክብሮትና በእኩልነት የተቀበላችሁ ዕለት ያኔ ምስጋናችሁን ዓለም ያስተውለዋል። ያለ ሌላ ተደራቢ ምክንያት ስለ ሀገር ፍቅር ብላችሁ ለአካባቢያችሁ እድገት መቆርቆርና መቆጨት ስትጀምሩ፣ በተግባርም ስትተጉ ያኔ ምስጋናችሁ ከልብ ይሆናል።
ይህ ከሆነ የሚሉ ይመስላል ዶክተር አብይ ኢትዮጵያ ወደ ቀደመው ገናናነቷ እንደምትመለስ ጥርጥር የላቸውም።
ዓላማችን ሩቅ ነው፣ ግባችንም እጅግ በጣም ሰፊ ነው። ኢትዮጵያ ወደ ቀድሞ ገናናነቷ እንደምትመለስ ቅንጣት ታህል ጥርጣሬ አይኖራችሁ። ወደ ብልጽግና መሻገሪያው አቅጣጫ ግን ይቅርታ፣ ፍቅር፣ መደመር መሆናቸውን ደግሜ ላበስራችሁ እፈልጋለሁ። ሆኖም ግን ለውጥ ጥቂት ተጫዋቾችንና ብዙ ተመልካቾችን አይፈልግም። ለውጥ የሁላችንም ሜዳ ውስጥ ገብቶ መጫወት የሚፈልግ ሂደት ነው። ተመልካቾች ውጤት ሲኖር ሊያጨበጭቡ፣ ውጤት ሲጠፋም ሊወቅሱ በዙሪያው የሚመለከቱት ጨዋታ አይደለም።
ሀገር መውደድ ማለትስ ትርጉሙ ምንድን ነው? ለዶክተር አብይ አህመድ ሀገር መውደድ ማለት
ሀገራችንን ከወደድን ግዴታችንን እንወጣ፣ መብታችንንም እንጠይቅ። ሀገራችንን ከወደድን ስልጣን ኃላፊነት እንጂ ገዢነት አይሁን። ሹመት ማገልገያ እንጂ መገልገያ አይሁን። ሌብነት ጥዩፍ እንጂ ኩራት አይሁን። ሀገራችንን ከወደድን የሚፈናቀል ሰውና የሚንገላታው እያንዳንዱ ዜጋ ኢትዮጵያዊ ነው ብለን እንቁምለት። ሀገራችንን ከወደድን የምትባክነው እያንዳንዷ ሳንቲም የኢትዮጵያ ናት ብለን እንሳሳለት። ሀገራችንን ከወደድን የምትጠፋዋ እያንዳንዷ የሥራ ሰዓት የኢትዮጵያ ናት ብለን እንቆርቆርላት። ሀገራችንን ከወደድን የሚበላሸው እያንዳንዱ ንብረት የእናቴ የኢትዮጵያ ንብረት ነው ብለን እንጩህለት። ሀገራችንን ከወደድን በየትኛውም የሀገሪቱ ክፍል አንድ ኢትዮጵያዊ መብቱ ሲጣስ ብሔሩን ወይም ሃይማኖቱን ወይም ሌላ ማንነቱን ሳንመለከት ወገኔ ተነካ ብለን እንቁምለት። ኢትዮጵያ ተነካች፣ ኢትዮጵያ ተነካ ብለን እንቁምለት። ኢትዮጵያን በጋራ እንገንባ። ሁላችንም ለኢትዮጵያ እናስፈልጋታለን። ለሁላችንም ኢትዮጵያ ታስፈልገናለች።
ለመሆኑ ነጻ ሀገር ማለት ምንድን ነው? ነጻ ሕዝብ እንዴት ያለ ሕዝብ ነው? በነጻይቱ ኢትዮጵያ እንዲያውም ለሺዎች ዓመታት በነጻነቷ ተከብራ በኖረችው ኢትዮጵያ ነጻ ሕዝብ ነበረ ወይ?
አዲሱ ጠቅላይ ሚኒስትር አብይ አህመድ በዚህች ነጻ አገር ውስጥ ነጻ ሕዝብ፣ ነጻ ዜጋ እንዳልነበረም በንግግራቸው አስገንዝበዋል።
ነፃ የሆነች ሀገር መገንባትና ነፃ የሆነ ሕዝብ መገንባት ይለያያል። በነፃ ሀገር ነፃ ሕዝብ ከሌለ ነፃነት ቦታው የቱ ጋ ነው? የክልል ወሰኖች ድንበሮች ከሆኑ፣ የሚያስተሳስሩን ድልድዮች ትተን የሚለያዩንን ግንቦች ከገነባን የሺህ ዓመታት ነፃነት ትርጉሙና ጥቅሙ የቱ ላይ ነው? ለመናገር ለመጻፍ ከፈራን፣ ከሰጋን፣ ለመደራጀትና ለመንቀሳቀስ ከተጨነቅንና ከተደበቅን የሺህ ዓመታት ነፃነታችን ትርጉሙና ጥቅሙ የቱ ላይ ነው? አንዱ ብሔር ሌላውን መጣብኝ ካለ፣ ውጣልኝ ሂድልኝ ካለ፣ ይሄኛው የኢትዮጵያ ክፍል የኔ ብቻ ነው እንጂ ያንተ አይደለም ካለ፣ ታዲያ ቅኝ ገዢዎች እስከዚህ የባሰ ምን ያደርጉ ነበር?
በመጨረሻም ዶክተር አብይ አህመድ ከ2 ወራት በፊት በፓርላማ የገቡትን ቃል ኪዳን እንደገና በሚሊዮን በሚቆጠሩ ደጋፊዎቻቸው ፊት የደገሙት ይመስላሉ።
በዚህ አጋጣሚ ይህ ዛሬ ከሕዝባችን የተሰጠን ወሰን የሌለው ፍቅር ቀን ከሌት ያለ እረፍት ለሚተጉ የሕዝብ አገልጋይ ባልደረቦቼ ጭምር መሆኑን እየገለጽኩ፣ ዛሬ እዚህ ያሳያችሁን ወደር የሌለው ፍቅር ሕዝብ ተቀብሎናል ብለን የሚያኩራራን ሳይሆን ለበለጠ ትጋት፣ ለበለጠ ታታሪነት የሚያነሳሳን መሆኑን ከልብ በመነጨ ጥልቅ ስሜት ልገልጽላችሁ እወዳለሁ። እያንዳንዷን ደቂቃ፣ እያንዳንዷን ሰዓት በታማኝነትና በፍቅር ከሌብነት ጠርተን፣ ከዘር ጠርተን ፍትህና ዲሞክራሲን በሚያመጣ አቅጣጫ በፍጹም ትሁት ልብ እንደምናገለግላችሁ ላረጋግጥላችሁ እወዳለሁ።
የዚህ የድጋፍ ሰልፍ አስተባባሪ ኮሚቴ ሰብሳቢ አቶ ጉደታ ገለልቻ ጠቅላይ ሚኒስትሩን ወደ መድረክ ከመጋበዛቸው በፊት ባደረጉት አጭር ንግግር ዶክተር አብይ ወደ ሥልጣን በመጡ በጥቂት ወራት አገሪቱ ከመፍረስ አደጋ ወጥታ ብሩህ ተስፋ መታየት መጀመሩንና ለዚህም በሕይወትና በአካል መሥዋዕት የከፈሉትን ዜጎች አስታውሰዋል። ሰላማዊ ታጋዮችንም አወድሰዋል። መለስካቸው አምሃ ለአሜሪካ ድምፅ ሬዲዮ ከአዲስ አበባ።
መለስካቸውን ለዘገባው እናመሰግናለን። አድማጮች፣ በመግቢያችን እንደጠቆምነው ተከታዩ ዘገባዎቻችንም ከዚሁ ጉዳይ ጋር የሚያቆዩን ይሆናሉ። ለጠቅላይ ሚኒስትሩ ድጋፍ ለመስጠት የተጠራውና በሚሊዮኖች የሚቆጠር ሕዝብ የተገኘበት ሰልፍ በአሳዛኝ ሁኔታ ነው የተጠናቀቀው። ከጤና ጥበቃ በተሰጠን መግለጫ መሰረት በፍንዳታው እንዲሁም ፍንዳታውን ተከትሎ በደረሰው አደጋ የቆሰሉ ሰዎች ቁጥር 156 ሲደርስ የአንድ ሰው ሕይወት ማለፉም ታውቋል። ከዚህ ቦምብ ጥቃት በፊትና በኋላ አስተያየታቸውን የሰጡ የሰልፉ ተሳታፊዎች ግን ጠቅላይ ሚኒስትር አብይ አህመድ የጀመሩት የለውጥ ጉዞ አይቀለበስም ብለዋል። ጠቅላይ ሚኒስትሩ ይህንን ያህል ቁጥር ያለው ሕዝብ በገዛ ፈቃዱ አደባባይ የወጣላቸው የመጀመሪያው ኢትዮጵያዊ መሪ ናቸው። እስክንድር ፍሬው ነው ተከታዩን ያጠናቀረው።
ደማቁ የሰልፍ ድባብ የመስቀል አደባባይ አየር አሳዛኝ ክስተትም አስተናግዷል። ዛሬ ሚሊዮኖች ለድጋፍ የወጡላቸው ጠቅላይ ሚኒስትር ከጥቃት አመልጠዋል። መሪያቸው ከሚገኙበት መድረክ አቅራቢያ ዝግጅቱን ይከታተሉ የነበሩ 132 ዜጎች ግን ከባድና ቀላል የመቁሰል አደጋ አጋጥሟቸዋል። በዚሁ ጥቃት አንድ ሰው መሞቱንም የጤና ጥበቃ ሚኒስቴር ያወጣው መረጃ አመልክቷል። ነገሩ የሆነው እንዲህ ነው። ጠቅላይ ሚኒስትር ዶክተር አብይ አህመድ ሊደግፋቸው ግፉ በርቱ ሊላቸው ለወጣው ሕዝብ በሰላምና እርቅ ላይ ያተኮረ ንግግር አደረጉ። በስተመጨረሻም በቀል አይበጅም ሲሉ ስለ ይቅር ባይነት አስረዱ።
ይህንን ሁሉ ችግር፣ ይህንን ሁሉ ታሪክ አሸንፈን እንድንሻገር የሚያደርገን ግን ይቅርታና ፍቅር ብቻ ነው። በቀል የደካሞች ነው። ኢትዮጵያውያን ደካሞች ስላልሆን አንበቀልም፣ በፍቅር እናሸንፋለን።
ይህ የዛሬ ንግግራቸው የመጨረሻ መልእክት ነበር። እሳቸው ንግግራቸውን አጠናቀው እንደተቀመጡ መድረክ መሪው ይህ ኢትዮጵያ የኮራችበት ቀን ነው ሲል በእንግሊዝኛ ተናገረ። ያንን አረፍተ ነገር እንደጨረሰም የፍንዳታ ድምፅ ተሰማ።
This is a day that Ethiopia has become proud.
በሚስተጋባው የሰልፈኞች ድምፅ መሃል የፍንዳታው ድምፅ የተሰማው ጠቅላይ ሚኒስትሩ ተቀምጠው ከነበረበት መድረክ ወደ 30 ሜትር ርቀት ላይ ነው። እሳቸው ንግግር አድርገው ከተቀመጡ ከ1 ደቂቃ 17 ሴኮንድ በኋላ ከምክትላቸው ደመቀ መኮንን፣ ከሕዝብ ተወካዮች ምክር ቤት አፈ ጉባኤ ሙፈሪያት ካሚልና ከሌሎችም ባለስልጣናት ጋር ተቀምጠው የነበሩት ጠቅላይ ሚኒስትር አብይ አህመድ ወደ ፍንዳታው አቅጣጫ ዞረው ተመለከቱ። በፍጥነት ወደ ጠቅላይ ሚኒስትሩ የሄዱት ጠባቂዎቻቸው ደግሞ ከለላ በጅተው ወደ መኪናቸው ወሰዷቸው። አጋጣሚው በሰልፉ ከተሰሙ መፈክሮች፣ ከተነበቡ ጽሑፎች በላይ ተሳታፊዎቹ ለጠቅላይ ሚኒስትሩ ያላቸው ፍቅር፣ የድጋፋቸው መጠን የታየበት ነበር። በተለይ ከመድረክ ፊት ለፊት የነበሩት ሰልፈኞች በጠቅላይ ሚኒስትሩ ላይ የጣሉት እምነት፣ የድጋፋቸው መጠን ይበልጥ የታየው በዚህ ጊዜ ነው። እነሱ በፍንዳታው ምክንያት ከአካባቢው ለመራቅ በድንጋጤ ሲሸሹ ሲሞክሩ አልታዩም። ይልቁንም አብይን ማንም አይነካውም ሲሉ እስከ ተፈቀደላቸው ድረስ ተከታትለው ለመሄድ የሞከሩ ታይተዋል። ጠቅላይ ሚኒስትሩና ሌሎች ከፍተኛ ባለስልጣናት ግን ወዲያውኑ አካባቢውን ለቀው ሄደዋል። ተረጋጉ የሚሉ ድምጾች ከመድረክ አካባቢ መሰማት የቀጠሉት ከዚህ በኋላ ነው።
ተረጋጉ፣ ባላችሁበት please፣ ባላችሁበት ተረጋጉ።
ይህም ሆኖ ጠቅላይ ሚኒስትሩን ለመደገፍ የመጡት ከመድረኩ አካባቢ የነበሩ ወጣቶች ስሜታቸውን በተለያየ መንገድ መግለጽ አላቆሙም። ከኦሮሚያ የተለያዩ አካባቢዎች የመጡ ቄሮዎችና ከአዲስ አበባ የመጡ አንዳንድ ወጣቶች ወደ መድረክ ወጥተው የጠቅላይ ሚኒስትሩን ስም በተደጋጋሚ በመጥራት ድጋፋቸውን የገለጹትም በዚህ ሰዓት ነው። የመስቀል አደባባዩ ሰልፍ ከተበተነ በኋላም መፈክሩና ድጋፉ በተለያዩ አቅጣጫዎች ቀጥሏል። እንደዚህ አይነቱ የቦምብ ፍንዳታ ከመጡበት ዓላማ እንደማያግዳቸውም ለቪኦኤ አስተያየታቸውን የሰጡ ተናግረዋል። አቶ ሁሴን አህመድ አንዱ ናቸው።
እኛ ቆርጠን ተነስተናል። የፈለገ ብንሞትም ብለን ነው የመጣነው። እዛው እንደውም ሰው ወደፊት ነው እየሄድን የነበረው እንጂ ወደኋላ አልሄድንም።
ኢትዮጵያ ሰው አገኘች፣ ይህች ሀገር ሰው አገኘች ነው የሚሉት ወጣቶቹ። እናም የዛሬው ሰልፍ ለዶክተር አብይ አህመድ የተሰጠው እውቅና ነው። 3 ወር ባልሞላ ጊዜ ለሰሩት ስራ የተሰጠው እውቅና አድናቆትም ነው። በአጭር ጊዜ በርካታ ክንውኖችን በመፈጸማቸው የተቸረ አድናቆት። ህዝቡን ማገልገል መሰራት ያለበት በሳቸው መንገድ ነው በሚል ለመንግስት የቀረበ ጥያቄም ነው። ግን ደግሞ ማሳሰቢያም ነው። ዶክተር አብይ የጀመሩት አዲስ መንገድ የለውጡ ጉዞ ወደ ኋላ እንዳይመለስ፣ እንዳይደናቀፍ ለሚመለከታቸው የቀረበ ማሳሰቢያ። በትምህርት ዘርፍ የተሰማራችው ሀረገወይን ገረሱ ይህንን ካንጸባረቁት አስተያየት ሰጪዎች አንዷ ናት።
አሁን የተጀመረው የለውጥ እንቅስቃሴ የመቀጠል ያለበት ወደፊትም ራሳችን ሁላችንም የምናነግበው ነው። ፍቅር፣ ሰላም፣ አንድነት ከሌለን፣ ካልተባበርን አንድ የምንላትን ኢትዮጵያ መገንባት፣ ህብረተሰባችንን መስራት፣ አብረን መኖር አንችልም። ስለዚህ ይሄ ሀሳብ መደገፍ አለበት። የሚቀጥሉት 2 ዓመታቶች ደግሞ በጣም special ናቸው። መሰረት የምንጥልበት፣ ወደፊት ደግሞ ኑሯችንን እያንዳንዱ ኢትዮጵያ የምናንኳኳበት ስለሆነ ይሄ ወደ ታች እንጂ ወደ ላይ እንጂ ወደ ታች መውረድ የለበትም። ከፍ ያለውን ነገር ከዚህ በኋላ ዝቅ ብለን ማየት አንፈልግም። የመሪነት አስተዳደር፣ የሀሳብ ነጻነት፣ ፍርሃት የጠፋበት ቅንነት ከዚህ በኋላ ከፍ ብሎ ማየት ነው እንጂ ከዚህ በኋላ ዝቅ ብሎ ማየት ስለማንፈልግ በርቱ፣ ቀጥሉ፣ እኛም ከጎናችሁ ነን ለማለት ነው የመጣሁት።
ስለዚህ ጠቅላይ ሚኒስትሩ የጀመሩት ለውጥ ወደ ኋላ እንዳይመለስ ድጋፍ ለመስጠት ነው።
ወደ ኋላ መመለስ የለበትም። ወደ ኋላ መመለስ አይደለም፣ መጨመር ነው ያለበት፣ ስለ መባዛት ነው ያለበት። አሁን እሳቸው ስለ መደመር ያወራሉ አይደለም? የምንቀንሰውን ቀንሰን የምናባዛውን እያባዛን መሄድ ነው ያለበት። በፍጹም ወደ ኋላ መመለስ የለብንም።
የምንቀንሰውን ቀንሰን ስትይ?
ጥላቻን፣ ጎጠኝነትን፣ እርስ በርስ መከፋፈልን፣ ምቀኝነትን መቀነስ አለብን። የምንጨምረው ደግሞ ፍቅርን፣ አንድነትን፣ ሰላምን፣ አብሮ መስራትን፣ ለሌላው ማሰብን፣ ለጎረቤት አብሮ ማሰብን መስራትን፣ ያንን ደግሞ ማባዛት አለብን።
ጠቅላይ ሚኒስትር ዶክተር አብይ አህመድ በበርካቶች ዘንድ ያሳደሩት ተስፋ የታየው ገና ከጅምሩ ነው። በጠቅላይ ሚኒስትርነት ሳይሾሙ በፊት እንኳን እሳቸውና ሌሎች ወጣት አመራሮች የሚገኙበት የለማ ቡድን ተብሎ የሚጠራው ስብስብ ከክልል እስከ ፌዴራል መንግስት የተጣለበት ተስፋ በግልጽ የሚታይ ነበር። በዛሬው ሰልፍ ላይ ከተደመጡ ዜማዎች መካከል ታዲያ ይህንን ያነሱ ያስታወሱም ይገኙበታል። የዛሬውን ሰልፍ የተቀላቀሉ ታዋቂ ምሁራንና ፖለቲከኞችም የተጀመረው ለውጥ ሊበረታታ ይገባዋል ብለዋል። ከነዚህ አንዱ አገር ወዳዱ አንጋፋ የሕግ ባለሙያ ዶክተር ያዕቆብ ኃይለማርያም ናቸው።
በእውነት ዛሬ በጣም ደስ የሚል ቀን ነው። እንደ ትንሳኤ አድርጌ ነው የምቆጥረው። በህይወቴ ይህን ያህል በኢትዮጵያ ውስጥ ይህን ያህል የሚያስደስት ክስተት አጋጥሞኝ አያውቅም። ያንን ለማክበርና የተቻለኝን አቅሜ ድጋፍ ለመስጠት ነው የመጣሁት።
ምን ማለት ነው ይሄ ለእርሶ ምን ትርጉም ይሰጥዎታል? ለምን ወጣ ሰው እርሶ ሲረዱት? እንግዲህ ገና ስነ ስርዓቱ አልተጀመረ። በዚህ ደቂቃ እንኳን ብዙ ህዝብ ነው የወጣው።
እንግዲህ ህዝቡ ተስፋ ሰንቆ ነው። እርግጥ ነው እስካሁን ድረስ በገቢር የታየ ነገር ብዙም ነገር የለም፣ ግን ብዙ የታዩ ነገሮች አሉ። አሁንም ህዝቡ ለምሳሌ ሲወያይ ወደ ጎን ማየት ወይንም ደግሞ መንሸኳሸክ ቀርቷል። በነፃ በሙሉ ስሜት ነው ሀሳቡን የሚገልጸው እና በጣም ደስ የሚል ሁኔታ ነው የተገኘነውም ዶክተር አብይን በእውነት ለማደፋፈር በተጀመረው እንዲቀጥሉበት ለማበረታታት ነው።
በሕክምና ስራ ላይ የተሰማሩት ፈቃደ ዘለቀም ተመሳሳይ ሀሳብ አንጸባርቀዋል።
እንግዲህ ይህን ስታይ አዲስ መፈጠር ማለት ነው። ዛሬ እንግዲህ የምናየው ተአምር ነው፣ የተአምር ቀን ነው ማለት የምንችለው በእውነት ነው የምልህ። እና ይሄ እድሜን የቀጠለልኝ ወደፊት ብዙ ተስፋ ሊሰጥ የሚገባው ከዚህ በላይ ምንም የሚከበር ነገር ሊኖርም አይችልም። ስለዚህ ያንን በመመስከር ለዶክተር አብይ ያለኝን ከፍተኛ ፍቅር ከልባቸው እውነተኛ ኢትዮጵያዊ ለሌላው አርአያ የሚሆኑ ሰው ስለሆነ ለእሳቸው ያላከበርኩ ለሌላ ለማንም ማከብረው ስለሌለ ለዛ ብዬ ነው በዛሬው ዕለት የመጣሁት።
እንግዲህ ለዶክተር አብይ ያለኝን ፍቅር ብለዋል። ፍቅሩ ከምን መነጨ?
አጠቃላይ ምን ከአንድና ሁለት አይደለም እኮ፣ አጠቃላይ ከመሰረት ተዛብቶ የነበረን መሰረት ነው አሻሽሎ አሳምሮ የመጡት ሰውዬ በዚህ በአጭር ጊዜ ማለት ነው፣ በ60 ቀን ውስጥ imagine። እና ከዛ መንሳት ያንሳቸዋል። መሰረቱንም መግለጽ ይከብደኛል በነገራችን ላይ፣ ለምን ሰፊ ነው፣ ሰፊ እንትን ይዞ ነው የመጡት እና በዛ ምክንያት ነው።
የመጨረሻ ጥያቄ ላድርገው። ተዛብቶ የነበረ መሰረት ሲሉ እሳቸው ወደ ኃላፊነት ወደ ስልጣን ከመምጣታቸው በፊት ምን ነበር? እንዴት ይገልጹታል የነበረውን ሁኔታ?
አዎ።
26ቱን ዓመት ሊሆን ይችላል፣ 27ቱን ዓመት።
Of course አዎ፣ 27ቱን ዓመት ስናየው በጎሳ በጎጥ በቃ አይ ኢትዮጵያ የሚለው ነገር ወንጀል የሆነበት ወቅት ላይ ነበር። አሁን እሳቸው ከመጡ በኋላ ኢትዮጵያዊነት ክብር መሆኑን፣ ጎጠኝነት፣ ዘረኝነት ማዋጣ አስፈላጊ እንዳልሆነ፣ ትብብርና ወንድማማችነት እንዲጠነክር ያደርጉ ስለሆነ ከምንም በላይ ቃላት ያንሰኛል። ከምንም በላይ በዛ መልኩ ነው ልዩነቱን የምገልጸው።
ዶክተር አብይ ለኢትዮጵያ ሕመም ሲታዘዝ የቆየውን ተገቢ ያልሆነ መድኃኒት የቀየሩ ናቸው ያሉት ደግሞ በንግድ ስራ ላይ የተሰማሩት ሰይፈ ስላሴ ተገኝ ናቸው።
እንደ አንድ ዜጋ ላለፉት የተወሰኑ አመታቶች የነበረውን ክስተት የምናውቀው ነው። ሀገር አቀፍ ላይ የነበረውን ክስተት ዘረኝነት የተባባሰ የመጣበት ሁኔታ ነበረ። ሰዎች ከኖሩበት አያታቸው ቅድመ አያታቸው ከኖሩበት አካባቢ በዘራቸው ብቻ ምክንያት የመፈናቀል ሁኔታ ነበረ። ያን ተከትሎ ሁላችንም ኢትዮጵያውያኖች በኢትዮጵያዊነት የምናምን ሰዎች ሁሉ ብሶት ነበረብን። ይሄ ነገር ትክክል አይደለም፣ ወደ ትክክል መንገድ እየሄደ አይደለም፣ destination ኑ በጣም ከባድ ቀውስ ያመጣል። ብዙ ተቃዋሚ ፓርቲዎችም ይሄንኑ ይገልጹ ነበር። ያረገዘ ቦምብ ነው። ይሄንን ዘረኝነቱ ላይ ብዙ ማራገብ ትተን ወደ አንድነት የምንመጣበትን ስለ ዜግነት ዜግነት ኢትዮጵያዊነት ቀድሞ ሌላው በየደረጃው መድኃኒት የሚሰጣበት ሁኔታ ነው መኖር የሚገባው እያሉ ይሉ ነበርና ይሄን የምጋራቸው የነበረ idea ነበርና እሳቸውም አሁንም ዶክተር አብይም ከመጡ በኋላ ያለብን problem troubleshoot አድርገው፣ እርግጥ ነው ከዚህ በፊት በነበሩ ስርዓቶች ችግሮች የሉም እያልኩ አይደለም፣ ግን የተሰጠው መድኃኒት፣ ለኢትዮጵያ ሕዝብ የተሰጠው መድኃኒት አንዱ ላይ ብቻ target አድርጎ፣ let's say ለምሳሌ አንተ ሳምባህን ታመሃል። ለሳምባህ መድኃኒት ስሰጥ ያ የምሰጥህ መድኃኒት አእምሮህን ያቃውሳል ወይ፣ side effect ኡንም በደንብ ተጢኖ ነው መሆን ያለበት እንጂ እንዲሁ በስሜት አንድ ሳምባ ብቻ ይዳን ተብሎ መድኃኒት አይሰጥም። እና የተሰጠው የነበረው መድኃኒት ሳምባውን በከፊል አድኖ አእምሮውን አቀውሷል። የኢትዮጵያን ሕዝብ አእምሮ አቀውሷል። ስለዚህ አሁን የቀወሰውን ሕዝብ፣ አእምሮ የቀወሰው ሕዝብ ዝም ብሎ መፍረድ አይቻልም። ምን አይነት መድኃኒት ውጦ ነው? ማን ነው መድኃኒቱን የሰጠው? ይሄ ሊጠን ይገባል። እና ሰውየው ይሄንን እየተገነዘቡ ይመስለኛል ጠቅላይ ሚኒስትሩ።
በተመሳሳይ በግል ስራ ላይ የተሰማራችው ሀና ጃጅም ዶክተር አብይን መደገፍ አገርንም መደገፍ ነው ብላለች።
ዛሬ እውነት ኢትዮጵያን ለመደገፍ ማለት ጠቅላይ ሚኒስቴሩ እግዚአብሔር ይባርከው፣ አዲስ ነገር አለ ብዬ አስባለሁ። ለወደፊቱ ለወጣት ለሕዝብ ትንሽ ትልቅ ብሎ የሚመርጥ ሰው አይደለም። አጀማመሩ በጣም አሪፍ ነው። የመጨረሻውን ባላቅም እግዚአብሔር ደግሞ ይረዳዋል ብዬ አስባለሁ። ሰው ተቀብሎታል። በጣም ደስተኞች ነው።
እዚህ የምታየው ነገር እሱን ነው ያሳየሽ? ሰው ተቀብሎታል ያልሽው አሁን እዚህ ከምታየው ሰው ቁጥር አንጻር ነው?
እውነት ለመናገር ሁሉም የራሱ ቁስል ያለበት ሰው አለ። አገር ሰላም እንዲሆን ብዙ ሰው እንደኔ ይፈልጋል ብዬ አምናለሁ። የመጣው I think እሱንም ለመደገፍ ያው የሀገር ጉዳይ ስለሆነ እሱ ማለት ሀገር ነው፣ እኛ ማለት ሀገር ነን። እግዚአብሔር እንግዲህ ኢትዮጵያን ያስባታል ብዬ አስባለሁ። በዚህም ይመስለኛል የመጣሁት።
ጠቅላይ ሚኒስትር ዶክተር አብይ አህመድ በአጭር ጊዜ ውስጥ ላመጡት ለውጥ እውቅና ለመስጠትና ቀጣይነት እንዲኖረው ለመደገፍና ለማበረታታት በተጠራው ሰልፍ ሙዚቃዎችና ጭፈራዎችም መልእክት የተላለፈባቸው ነበሩ። ለአሜሪካ ድምጽ ሬዲዮ እስክንድር ፍሬው ከአዲስ አበባ።
የእስክንድር ፍሬውን ዘገባ ነበር አድማጮች የተከታተላችሁት። አሁንም እዚያው አዲስ አበባ የደረሰውን አደጋ ወደሚመለከት ርዕስ ነው የምንሻገረው። የቦምብ ፍንዳታውን አስመልክቶ ጽዮን ጥቃቱን ተከትሎ በሰዎች ሕይወት ላይ የደረሰውን አደጋ በሚመለከት የጤና ጥበቃ ሚኒስትሩን ዶክተር አሚር አማንንና የፌዴራል ፖሊስ ኮሚሽነር ዘይኑ ጀማልን አነጋግረሻል። ማምሻውን ነው ያገኘሻቸው። የጉዳቱን መጠን የሚያሳዩ አሃዛዊ መረጃዎች ቀኑን በመለዋወጥ ላይ ነበሩና እንዴት ነው አሁን የቅርብ ሰዓቱን ነው አንቺ ያገኘሽው፣ ምን ይመስላል?
አዎ እንግዲህ አሉላ፣ ቀን በተለይ አደጋው ከደረሰ በኋላ የነበረው ቁጥር፣ ይወጡ የነበሩ የቁጥር መረጃዎች በየሰዓቱ እየተቀያየሩ ነበረ። እነዚህም ሁለት ኃላፊዎች ለድረገጻችንና ፌስቡክ ገጻችን ላይም ሲሰጡን ነበር መረጃና ቁጥሮች ሲለዋወጡ ነበር። አሁን ማምሻውን ወደ ስቱዲዮ ከመግባታችን በፊት እስቲ ያለው ነገር ምንድን ነው ብዬ ነው የጠየቅኳቸው። ዶክተር አሚር የጤና ጥበቃ ሚኒስቴር ከሚያብራሩበት ይጀምራል።
መልካም።
አጠቃላይ በዚህ ከጉዳቱ ጋር በተያያዘ የታዩ ሰዎች 156 ሰዎች ናቸው። ከነዛ ውስጥ 10ሩ እና በጽኑ ሁኔታ የታመሙ ነበሩ። ከአንድ ሰው ደግሞ ህይወቱ አልፏል። ከ10ሩ ውስጥ አሁን አንዱ ተሽሎት ወደ inpatient ward transfer አለ። ስለዚህ በአሁኑ ሰዓት ምሽቱ 1 ሰዓት ላይ ባለው መረጃ አጠቃላይ 156 ሰዎች ነው የታዩ። ከዛ ውስጥ 9ኙ በጽኑ የታመሙ ናቸው። አንድ ሰው ደግሞ ሞቷል።
ዶክተር አሚር አያይዘው መረጃዎች እየተጣሩ ለህዝብ ይፋ እንደሚደረጉና ተገቢውም ሕክምና እየተደረገ መሆኑን ተናግረዋል። በሌላ በኩል የዛሬውን ፍንዳታ በተመለከተ ማብራሪያ እንዲሰጡን የፌዴራል ፖሊስ ኮሚሽን ኮሚሽነር ጀነራል ዘይኑ ጀማልን ማምሻውን አነጋግሬያቸው ነበር።
እንግዲህ እስካሁን ባጣራነው የእጅ ቦምብ ነው የተወረወረው። ምን አይነት የእጅ ቦምብ ነው የሚለውን ነገር የምርመራ ቡድን ተቋቁሞ እየተጣራ ነው ያለው።
ግን በዚህ በተወረወረ የእጅ ቦምብ በቀጥታና በተዘዋዋሪ በአጠቃላይ 165 የሚሆኑ ሰዎች ላይ ጉዳት ደርሷል። ጉዳቱ እንግዲህ በሁለት አይነት የደረሰ ነው። አንዱ ቀጥታ በቦምቡ ፍንጣሪ የተጎዱ ሰዎች አሉ። ሌላው ደግሞ በመረጋገጥ ወድቀው ጉዳት የደረሰባቸው ሰዎች አሉ። 15 ከባድ ጉዳት ደርሶባቸው በሕክምና ላይ ሲረዱ ከቆዩት መካከል የአንዱ ችግር ህይወቱ አልፏል።
ሆስፒታል ሕክምና እየተደረገላቸው እንደሆነ ተሰምቷል። የት ሆስፒታል ያሉትና ሁሉም 165ቱም ናቸው ሕክምና እየተደረገላቸው ያሉት?
አብዛኞቹ ቀላል ጉዳት የደረሰባቸው ሕክምና ተደርጎላቸው ወጥተዋል። ቤተሰቦቻቸው ይዘዋቸው ሄደዋል። አሁን የሚቀሩት ቁጥራቸው በትክክለኛ data የለኝም፣ ግን እንደነገርኩሽ 15ቱ በከፍተኛ ደረጃ ጉዳት የደረሰባቸው ስለሆነ ያው ተኝተው የሚታከሙ ናቸው። ጥቁር አንበሳ፣ ምኒልክ፣ ዘውዲቱ፣ ሌሎችም የመንግስት ሆስፒታሎች ተቀብለው ወደ 6 7 የሚሆኑ ሆስፒታሎች ውስጥ የተለያዩ ሰዎች ገብተው ታክመዋል እና የወጡ አሉ። ከፍተኛ ጉዳት የደረሰባቸው ደግሞ
ፍንዳታውንስ ያደረሰው ሰው ወይም የእጅ ቦምቡን ይዞት የነበረው ሰው በምን አይነት ሁኔታ ላይ ነው ያለው?
ቦምቡ እንግዲህ ወርውረዋል ተብለው የሚጠረጠሩ ሰዎች ወይም አብረው አቀነባብረዋል ተብለው ከሚጠረጠሩ ሰዎች መካከል 6ቱን ያህል ይዘናል። ምርመራው እየተጣራ ነው ያለው። የምርመራ ቡድን አቋቁመን ምርመራው ተጣርቶ ምርመራው ውጤት ህዝቡ እንዲያውቀው የማድረግ ስራ ፖሊስ ይሰራል በቀጣይነት ማለት ነው።
ያልፈነዳ መሳሪያ ወይም ቦምቦች የተገኘ አለ?
እስካሁን ድረስ በደረሰን መረጃ እንዲህ አይነት ነገር አላገኘንም።
ፖሊስ መኪና ውስጥ የመሳሪያ መያዣ ሻንጣ፣ እንደዚህ አይነት ነገር በማህበራዊ ሚዲያ በምናያቸው ፎቶዎችና ቪዲዮዎች ላይ አሉ። እሱስ ምንድን ነው?
ብዙ ያው የምርመራ ቡድኑ በጣም professional በሆነ መንገድ አጣርቶ ካልሆነ በስተቀር አሁን እኔ ህዝቡንም አጠቃላይ ህዝቡም audience ኣችንም ቢሰማ ይሻላል ብዬ ወይም ደግሞ ቢወስደው ይሻላል ብዬ የምመክረው የምርመራ ውጤት ከደረሰ በኋላ ወይም ደግሞ የምርመራ ውጤቱ የደረሰበት ደረጃ በምናሳውቅበት ወቅት የምንሰጠው centralized የሆነ information ላይ base ቢያደርግ የተሻለ ይመስለኛል። አሁን የብዙ የተለያዩ የሚነገሩ ነገሮች ሊኖሩ ይችላሉ እና ያልተጣሩ ስለሆኑ ይሄ ነው ብሎ መናገር በጣም አስቸጋሪ ነው ሲሆን
ጠቅላይ ሚኒስትሩ እንግዲህ ደህና መሆናቸውን በመግለጫቸው ታይቷል፣ መግለጫ ሰጥተዋል። ይሄ ጥቃት ግን ወደ እሳቸው የተነጣጠረ ነበር ማለት ይቻላል?
እንደዚህ አይነት እኛ በቀላሉ የምናየው ጥቃት አይደለም። እንዲህ ጠቅላይ ሚኒስትሩ ይገኙበታል፣ ለእሳቸው ምስጋና ሊያቀርብ በወጣ ህዝብ ላይ እሳቸውን በተገኙበት እንግዲህ ንግግር በሚያደርጉበት መድረክ ላይ ብዙም ከመድረኩ ባልራቀ ሁኔታ እንዲህ አይነት ነገር መፈጸሙ ገና ተጣርቶ ማን ላይ ነው ኢላማ ያደረገው የሚለውን ነገር በምርመራ ውጤቱ መሰረት የሚገለጽ ቢሆንም እንዲህ ብለው የሚገምቱ ሰዎች ቢገምቱ ብዙ የሚገርም አይሆንም።
እንግዲህ ኮሚሽነር፣ ኢትዮጵያ ወደ ዴሞክራሲያዊ መንገድ እየተሸጋገረች ነው፣ ለውጡ እንዳይሰናከል የለውጡ አካል ለመሆን የሚል ነው ሰላማዊ ሰልፉ የነበረውና የሚያስተላልፉት መልእክት ካለ ለቀጣይ ሂደቶች።
ህዝቡ በጣም የሚገርምሽ ነገር ይሄ ትልቅ event ነው። ከ4 እስከ 5 ሚሊዮን ህዝብ ነው አዲስ አበባ ከተማ ላይ ወጥቶ ያጥለቀለቀው። በጥሩ ስሜት ጠቅላይ ሚኒስትሩን ኢትዮጵያ የያዘችውን መንገድ በጠቅላይ ሚኒስትሩ መሪነት እየተደረገ ያለ ጉዞ appreciate በማድረግ ነው ህዝቡ የወጣው። በጣም ጨዋነት የተላበሰ መንገድ ነው ህዝቡ የወጣው። ትልቅ ህዝብ ነው፣ ሊመሰገን የሚገባው ህዝብ ነው። እንግዲህ ይሄ ህዝብ ዛሬ ያሳየው ጨዋነት፣ ሆደ ሰፊነት ግሩም ከተከሰተ በኋላ ተመልሶ ወደ ቤቱ ነው የገባው እና ይህን ያሳየው ጨዋነት፣ ሆደ ሰፊነት መቀጠል እንዳለበት ጠቅላይ ሚኒስትሩን ቅድም ጥያቄያቸው አቅርበዋል። እኛም እንደ ጸጥታ አካል እንደ ፖሊስ ህዝቡ እነዚህ እኩይ ተግባር እኩይ ድርጊት እየፈጸሙ የሀገራችንን ሰላም የተጀመረውን ጥሩ ጉዞ ጥላሸት ለመቀባት ጥረት የሚያደርጉ ኃይሎችን የማጋለጥ ስራ ከፖሊስ ጎን በመሆን እንዲሰራ እና ቀጣይ ጉዞአችን ብሩህ እንዲሆን፣ ተስፋችን ብሩህ እንዲሆን የሁላችንም የጋራ ትብብር ይጠይቃል። ፖሊስ ህዝቡን የመከላከል ኃላፊነት ብቻ ይዞ እየሰራ መሆኑን ህዝቡ ተገንዝቦ ከፖሊስ ጋር ተገቢውን ትብብር እንዲያደርግ መልእክቴን አስተላልፋለሁ።
የፌዴራል ፖሊስ ኮሚሽን ኮሚሽነር ዘይኑ ጀማል ለሰጡን ማብራሪያ በአሜሪካ ድምጽ ስም በጣም አመሰግናለሁ።
እኔም በጣም አመሰግናለሁ። Thank you.
እኔም ጽዮንን ለዘገባው አመሰግናለሁ። አድማጮች፣ ቀጣዩም ታዲያ ድንገቱን የሚመለከት ነው። መለስካቸው አምሃ ነው ይህን ያጠናቀረው ነው።
ለክብር እንግዶች ከተዘጋጀውና ጠቅላይ ሚኒስትሩም ከሚገኙበት መድረክ በስተምዕራብ አቅጣጫ በዝግጅቱ ማብቂያ ላይ የተሰማው ከፍተኛ ፍንዳታ ምን እንደሆነ ለማወቅ ሙከራ አድርገን ነበረ። በፍንዳታው አካባቢ በቅርበት ነበርኩ ያሉኝ አቶ ጸጋዬ ሞላ ያዩትን ይናገራሉ።
እሱ ይወጣል ተብሎ የተጠበቀበት ቦታ ላይ ነው ፍንዳታ የተካሄደው፣ በዛው ቅጽበት ማለት ነው። እሱን ወዲያ በመድረክ ይዘውት ሄዱ። ሄደን አየን፣ አጠገቡ ላይ ነው። ሁሉም ተበትኗል። የቆሰሉት ናቸው አብዛኛዎቹ። በአምቡላንስ መኪና ከተላቸው ነው የሄዱት። ወዲያው
ጉዳቱ ምን ያለው አዩት? እርሶ?
በአይን አይቻለሁ፣ አንስቻለሁ።
የሞተ ሰው አለ?
በእርግጠኝነት አሁን እስከ ወደ ሆስፒታሉ ጋር እስከሚደርሱ ባለው ውስጥ ያለውን ነገር አናውቅም እንጂ በዚህ ክስተት ውስጥ የሞተ ሰው የለም። ነገር ግን ፊታቸው ላይ የፍንዳታው ፍንጣሪ ፊታቸውን በመምታት አእምሯቸው አካባቢ ላይ ችግር የደረሰባቸው ሰዎች አይተናል። እንደገና ደግሞ አካላቸውን የተወሳሰኑ ቦታ ላይ እንደዚህ የጎዳቸው ሰዎችን አይተናል። እነሱን ያነሳ ነው። ምክንያቱም ራሳቸውን ስተዋል። በዛ ቅጽበት ውስጥ እንቅስቃሴ ወይም ደግሞ የደም ንዝረት ስለነበረ እሱን አንስተን ነው ወደ ቦታው ላይ ከተትናቸው።
ስንት ይሆናሉ?
በትንሹ እኔ በአይን ያየሁት 7 ሰው አይቻለሁ። በትንሹ ማለት ነው።
የተጎዳ በጣም
የተጎዳ ማለት ነው።
አቶ ጸጋዬ እሱ የሚሏቸው ጠቅላይ ሚኒስትሩን ነው። በፍንዳታው አካባቢ የወደቁ ጫማዎች ይታያሉ። ብዙ ሰው ያለቅሳል። እዚያም እዚህም ደም ፈሷል። አንዳንዱም ንዴቱን መቆጣጠር አቅቶት ፍንዳታው ወደ ነበረበት አቅጣጫ የተለያዩ ቁሳቁሶችን ይወረውራል። በዚሁ ስፍራ ካገኘኋቸው አንዱ አቶ አህመድ አባተ ደግሞ አየሁ ያሉትን ይገልጻሉ።
በቃ እኔ ከኋላ ነኝ የቆምኩት። ፊት ለፊት ላይ ፈነዳና ጨሰ። ሲጨስ ሰው ወደዚህ ገፋኝና ወደ ኋላ ተገፋፋን። የደስታ ነው እያለ ህዝቡ ወደ ኋላ መገፋፋት ጀመረ።
አላወቀም፣
ምንም አላወቀም። ከዛ በኋላ እንደገና አሁን በመኪና እየጨፈጨፉ ወሰዷቸው። አፈነዱት።
አገኟቸው ሰዎች
አገኝተዋቸዋል። መኪና ተይዘዋል።
ጠቅላይ ሚኒስትር አብይ አህመድ ጥቃቱን አስመልክተው በኢትዮጵያ ቴሌቪዥን መግለጫ የሰጡት መድረኩን በለቀቁ በአጭር ጊዜ ውስጥ ነበረ። ድርጊቱን በጠንካራ ቃላት አውግዘውታል። የጥቃቱን ፈጻሚ ኃይሎችም እኩዮች ብለዋቸዋል። በዚህ ዝቅ ያለና የተዋረደ ተግባርም የኢትዮጵያ ሕዝብ እንደማይሸነፍ ገልጸው የእነዚህ ኃይሎች ዓላማ ፈጽሞ እንደማይሳካላቸው ነግረዋቸዋል።
ይህንን ቀን ደስታችን ለማጨለም፣ ፍቅራችን ለማጨለም፣ አንድነታችን ለማደፍረስ ያሰባችሁ ኃይሎች አልተሳካላችሁም። ኢትዮጵያ አሁንም ለፍቅር፣ ለይቅርታ፣ ለአንድነት የዘረጋችው እጇ አይታጠፍም። በኢትዮጵያ ሰማይ የሚዘንበው ሰላምና ፍቅር አይቀየርም። ይህ እንዲሆን የምትተጉ ሰዎች ትናንት አልተሳካላችሁም፣ ዛሬ አልተሳካላችሁም፣ ነገም አይሳካላችሁም።
የፍንዳታው ድምፅ እጅግ ከፍተኛ የነበረ ቢሆንም አብዛኛው በአደባባዩ የነበረው ሕዝብ በተረጋጋ መንፈስ የድጋፍ በዓሉን ረዘም ላለ ጊዜ አከናውኗል። አንዳንድ ወጣቶች በንዴት ሲቃ ወደ መድረኩ በመውጣት አሁን ያለውን ባለኮከብ የኢትዮጵያ ባንዲራ በማውረድ የቀድሞውን ባንዲራ ሲሰቅሉ ይታዩ ነበረ። መለስካቸው አምሃ ለአሜሪካ ድምፅ ሬዲዮ ከአዲስ አበባ።
መለስካቸው አምሃን ለዘገባው እናመሰግናለን። አድማጮች፣ አሁን በደረሰን ዜና የአዲስ አበባ ፖሊስ ምክትል ኮሚሽነርን ጨምሮ 9 የፌዴራልና የአዲስ አበባ ፖሊስ የአመራር አባላት ክፍተት አሳይተዋል በሚል ቁጥጥር ስር አውለው ምርመራ እየተካሄደባቸው መሆኑን የመንግስት ኮሚኒኬሽን ጉዳዮች ጽሕፈት ቤት ኃላፊ ሚኒስትሩ አቶ አህመድ ሸዴ ማምሻውን ገልጸዋል። አድማጮች፣ አሁንም ከዚሁ የዕለቱ ክንውን ጋር የተያያዘ ሌላ ዘገባ ነው የሚቀጥለው። በዛሬው ዕለት በአማራ ክልል በጎንደር፣ በደሴና በደብረ ማርቆስ ተመሳሳይ ሰልፎች ተካሂደዋል። ጽዮን ግርማ ነዋሪዎችን ደውለሽ አነጋግረሽ ነበር። ወደ ዘገባሽ ውሰጂን።
ዛሬ በጎንደር ከተማ የተደረገው ሰልፍ በተመለከተ ወደ አንድ ነዋሪ ደወልኩ።
የሰላማዊ ሰልፍ ዋናው ዓላማ የክቡር ጠቅላይ ሚኒስትር ዶክተር አብይ አህመድን የለውጥ ሂደቶችን ለመደገፍና ለማበረታታት አንዱ ዓላማው እሱ ነው። ሲቀጥል ደግሞ ያልተመለሱ ጥያቄዎች ነበሩና እነዛንም ጥያቄዎች በድጋሚ ለክቡር ጠቅላይ ሚኒስትር ለማቅረብ ነው ሰላማዊ ሰልፍ ጎንደር ከተማ የተካሄደው።
ምንድናቸው ያልተመለሱ ጥያቄዎች ብላችሁ ያነሳችኋቸው?
በዋናነት እዚህ ከአማራ ድንበር ጋርና ከማንነት ጋር የተነሱ ጥያቄዎች ናቸው።
የወልቃይት፣ የጠገዴ፣ የጠለምት፣ የራያና የመተከል የተነጠቅነው አማራነት ይመለስልን የሚል ጭብጥ የያዘ ጥያቄ ነው አንዱ መሰረታዊ ጥያቄ።
ምን ያህል ሰው ወጣ? ብዙ ሰው ወጣ?
በቁጥር ይሄን ያክል ማለት አልችልም፣ ግን ጎንደር የቀረ አለ ተብሎ አይወሰድም። ምናልባት የጤና እክል የገጠመውና ነፍሰ ጡር ካልሆነ በስተቀር ከህፃን እስከ አዋቂ በነቂስ ወጥቶ ምናልባት በማህበራዊ ድረገጽ አይተሽው ይሆናል። በርካታ ህዝብ የወጣበትና የታደመበት ሰላማዊ ሰልፍ ነበር። ፍጹም ሰላማዊ የነበረ።
ለጠቅላይ ሚኒስትር ዶክተር አብይ አህመድ ድጋፋችሁን እንግዲህ አንተም የሰልፉ ተሳታፊ ስለነበርክ ድጋፋችሁን በምን አይነት መልእክት ነው የገለጻችሁት?
በሁለት አይነት መልክ ነው። አንደኛው የድምጽ ማጉያ በመጠቀም የአቋም መግለጫዎችን በመግለጽና መፈክሮችን በማዘጋጀት እንዲሁም ባነሮችን በማዘጋጀት ነበር ጥያቄዎቻችንን ድጋፎቻችንን ለክቡር ጠቅላይ ሚኒስትሩ ያቀረብንበት።
መፈክሮቹ ምን ምን የሚሉ ነበሩ? እስቲ የተወሰኑትን ንገረኝ።
የመጀመሪያው በእንግሊዘኛ የተጻፈና በአማርኛ የተጻፈ ነው። Congratulation all Ethiopia የሚል አንጻራዊ ተስፋ ለውጦችን ለዛ እንኳን ደስ አላችሁ፣ ቀናኢነት ያለው መሪ ያገኘን ለማለት ታስቦ ነው። ሁለተኛ የወልቃይት፣ የጠገዴ፣ የጠለምት፣ የራያና የመተከል የተነጠቅነው አማራነታችን ይመለስን የሚል አንድ በጣም ቦልድ የተጻፈ መፈክርም ነበረን።
በተመሳሳይ ደግሞ ሰልፍ ወደ አስተናገደችው ደሴ ከተማ ነዋሪ ስልክ አቃጨልኩ።
Okay፣ ሰልፍ ተካሂዷል ደሴ። የሰልፉም ዓላማ ጠቅላይ ሚኒስትር ዶክተር አብይ አህመድ ወደ ስልጣን ማለት ወደ ጠቅላይ ሚኒስትርነት ከመጡ ጀምሮ ባለው አጭር ጊዜ ውስጥ ለሀገሪቱ ያሳዩትን የተሻለ አሰራር ለውጥ የታየበትን አመራራቸውን ለማመስገን የተደረገ ሰልፍ ነበረ እና ሰልፉም በሰላም ተጠናቋል።
ምን አይነት መልእክቶች ናቸው የተላለፉበት? ድጋፍን ለማሳየት የተጠቀማችሁባቸው መልእክቶች ምንድን ናቸው?
ዋናው መልእክት ጠቅላይ ሚኒስትሩን ማመስገን ነው። ከዛ ሲቀጥል ደሴ እንግዲህ እንደሚታወቀው በኢህአዴግ የስልጣን ዘመን ከተጎዱ ከተሞች አንዷ ናት። ምንም የልማት እድገት የማይታይባት ከተማ ናት። በፊት ከነበራት አቋም አንጻር ሲታይ ክትትል የሌላት፣ ለአንድ ከተማ መገኘት ያለበትን ግንባታ በአግባቡ የማይከናወንባት ከተማ ናት። ይህም እንግዲህ ህብረተሰቡ ምሬት አለው። በዚህ ይሄ እንዲሻሻል ጠቅላይ ሚኒስትሩ እነዚህ ነገሮች እንዲስተካከሉና ደሴ በራሷ ልጆች እየተዳደረች የከተማ እድገት የተጠበቀውን እንደ ሌሎች ከተሞች እንድታድግ የሚጠይቅ መፈክሮች እና ሀሳቦች ያዘሉ ነበሩ። ሌላው ደግሞ በኢትዮጵያ ውስጥ በዚህ 27 ዓመት በአማራ ላይ የሚደርስ የመፈናቀል፣ ግድያ በኢትዮጵያ ውስጥ በተለያዩ ክልሎች ከሚኖሩበት አካባቢ የሚደርስበትን ጥቃት እንዲቆም የሚጠይቁ መፈክሮች ነበሩ እና አጠቃላይ ይዘታቸው እነዚህ ናቸው። የሰልፉ ዓላማ።
ወደ ደብረ ማርቆስም ደውዬ አንድ ነዋሪ ጠይቄያለሁ።
ሰልፉ ጠቅላይ ሚኒስትር ዶክተር አብይ ያመጣውን የአሰራር ለውጥ ተመልክቶ የተካሄደ ነው። ሰልፉ አጠቃላይ ብዙ ነገሮች ተንጸባርቀውበታል። አብዛኛዎቹ ግን ተቃውሞ ያመዘነበት ነበረ። ይህም የኢህአዴግን መንግስት ቻው ቻው ኢህአዴግ ወይም ወያኔ በሚል ቃል ነው የገለጹት ወጣቶቹ። በሙሉ የያዙት ባንዲራ አረንጓዴ፣ ቢጫ፣ ቀይ ብቻ ነው። አርማ የለውም ባንዲራ። ስርዓቱ ወይም ለውጡ ያመጣውን እድል ተጠቅመውበታል። ወጣቶቹ የሚፈልጉትን መልእክት አስተላልፈዋል። አዎ፣ የጠቅላይ ሚኒስትሩን ፎቶግራፍ የያዘ ቲሸርት በደንብ አድርገው አሰርተው ለብሰዋል ወጣቶቹ።
መፈክር ነው። በመፈክር ከሆነ ምንድን ነበረ ያስተላለፉት መልእክት?
ያመጡት ለውጥ እንደግፋለን፣ የቀን ጅቦች ያሏቸውን ጅቦች ላይ የሚወስዱትን እርምጃ ይቀጥሉ፣ ጠቅላይ ሚኒስትር ዶክተር አብይ አህመድ ከጎን ሆነን የሚሉ ባነሮች አሰርተዋል። ስንኖር ኢትዮጵያውያን ስንሞት ኢትዮጵያነን የሚለውንም በቲሸርታቸው አሳትመው ለብሰዋል ወጣቶቹ። አጋጣሚ አዘጋጅ ኮሚቴው ሲያዘጋጅ ትናንትና ባነሩን የሰቀሉበት አደባባይ ንጉሠ ተክለ ሃይማኖት አደባባይ አርማ ያለውን ባንዲራና የክልሉን የአማራ ክልሉን ባንዲራ ጎን ለጎን ሰቅለውት ነበረ እና ወጣቶቹ ቀጥታ ሄደው እሱን ያወረዱት። መጀመሪያ አርማ ያለውን ባንዲራና ኮከብ ያለበትን ባንዲራ ወርደውታል። አረንጓዴ፣ ቢጫ፣ ቀይ ባንዲራ ተክተውበታል እዛ ቦታ ላይ። አዎ፣ ሰልፉ በሰላም ተጠናቋል። ገርምሽ ነገር አደባባዩ ላይ የነበረው screen ቀጥታ ከመስቀል አደባባይ